የጎርጎሳውያን የዘመን ቀመርን የሚከተሉ ሀገራት የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓልን የሚያከብሩበት ወቅት ነው። ኢትዮጵያ፣ ሩሲያ፣ ግብጽ፣ ኤርትራና ግሪክን የመሳሰሉ ሀገራት በዓሉን በታህሳስ 28 ወይም 29 በጋራ ያከብራሉ። በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ልደትን በማስመልከት የሚከበረው ይህ በዓል በመላው ዓለም በድምቀት ከሚከበሩ ሃይማኖታዊ ክብረ በዓሎች መካከል አንዱና ዋነኛው ነው። በዓሉ እንደየአካባቢውና እንደየባህሉ የተለያዩ መገለጫዎች አሉት። ከሃይማኖታዊ ክንዋኔዎች ጎን ለጎን በዓሉ የሚቃኝባቸው ትውፊታዊ መገለጫዎች በዓለም ዙሪያ በዓሉ የተለያየ መልክ እንዲኖረው አድርጎታል። በተለያዩ ማስዋቢያዎች መኖሪያ ቤቶችንና መንገዶችን ማሸብረቅ፣ ስጦታና የመልካም ምኞት መግለጫ ካርዶችን መለዋወጥ በርካታ የክርስትና እምነት ተከታዮች የልደት በዓል አከባበር ከሚመሳሰሉባቸው መገለጫዎች መካከል ተጠቃሽ ናቸው። በአሜሪካ ብቻ 3 ቢሊዮን የገና መልካም ምኞት መግለጫ ካርዶች በየዓመቱ የሚላኩ ሲሆን በተመሳሳይ በዓመት 35 ሚሊዮን የክሪስማስ ዛፎች ለሽያጭ እንደሚቀርቡ ይነገራል። በተለያዩ ሀገራት የተለያየ አይነት የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓል አከባበሮች አሉ። እስኪ የአንዳንድ ሀገራትን ለየት ያለ የልደት በዓል አከባበሮች እናስቃኛችሁ። አንደኛ፣ ፖላንድ። ለየት ያለ ባህላዊ የጌታ ልደት አከባበር ካላቸው ሀገራት መካከል ፖላንድ አንዷ ናት። ቤተሰቦች ስጦታ የሚለዋወጡት በበዓሉ ዋዜማ ሲሆን በዋዜማው እኩለ ሌሊት ላይ ወደ አብያተ ክርስቲያናት በማቅናት ሃይማኖታዊ ስነስርዓቶችን ይታደማሉ። በበዓሉ ቀን 12ቱን የኢየሱስ ክርስቶስን ሐዋርያት በማሰብ 12 አይነት ምግብ በማዘጋጀት ቤተሰቦች በአንድ ማዕድ ላይ ተሰባስበው ያሳልፉታል። ሁለተኛ፣ ፊሊፒንስ። እስያዊቷ ሀገር ፊሊፒንስ የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓልን በተለየ ሽብረቃና ማስዋብ ከሚያከብሩ ሀገራት ዘንድ ትመደባለች። ሳን ፈርናንዶ የተባለው ከተማ የገና መዲና በመባልም ይታወቃል። በዚች ከተማ ከሌሎች የፊሊፒንስ ከተሞች በተለየ የገና ገበያዎችና ፌስቲቫሎች የሚደምቁበት ሲሆን ከሀገሪቱ የተለያዩ ክፍሎች በዚች ከተማ በዓሉን ለመታደም ፊሊፒናውያን ይጎርፋሉ። ከተማዋ ከምትታወቅባቸው መለያዎች መካከል ሰብአ ሰገል የኢየሱስን መወለድ ለማብሰር ተከትለውት የመጡትን የቤተልሔም ኮከብ አምሳያ በከተማዋ ማዕከላዊ ስፍራ ላይ በመስቀል የምታሳየው ዓመታዊ የብርሃን ትርኢት አንዱ ነው። ሶስተኛ፣ ሜክሲኮ። ከፈረንጆቹ ታህሳስ መጀመሪያ አንስቶ በተለያዩ የአደባባይ ትዕይንቶችና ትርኢቶች ማክበር የምትጀምረው ሜክሲኮ ዋናው በዓል እስከሚከበር ድረስ የሚቀጥሉ ዓመታዊ ሁነቶችን ታዘጋጃለች። በቤት ውስጥና በአደባባይ በየዓመቱ የሚካሄዱ ፌስቲቫሎች በርካታ ተመልካቾችንና ጎብኚዎችን መሳብ የቻሉ ናቸው። ከነዚህ ትርኢቶች መካከል የኢየሱስን መወለድ የሰሙት እረኞችን ሁኔታ እንዲሁም ጌታን የጸነሰችው ድንግል ማርያም ከናዝሬት ወደ ቤተልሔም ያደረገችው ስደት የሚያሳዩ ትርኢቶች ይቀርባሉ። በበዓሉ ዋዜማም ዋና ዋና መንገዶችን በማሸብረቂያዎችና በአበቦች ያስውባሉ። አራተኛ፣ ጓቲማላ። በጓቲማላ አዲስ ዓመትና የኢየሱስ ክርስቶስን መወለድ ከማክበራቸው በፊት የመጥፎ መናፍስትን ማስወገድ ወሳኝ እንደሆነ ያምናሉ። በዚህም ሰይጣንና መጥፎ መንፈስ ይኖርበታል ብለው የሚያስቡትን የቤታቸውን ማዕዘናት የተቀጣጠለ ልዩ እንጨት በመያዝ ዙሪያውን ያሽከረክራሉ። ቀጥሎም የገና ጽዳትም ሆነ የምግብ ዝግጅት የሚደረገው ይህ ባህላዊ ክዋኔ ከተፈጸመ በኋላ ነው። ከዚህ በኋላ በተለምዶ ልጆች ቤተሰቦቻቸውን አሰባስበው ከወላጆቻቸው ጋር የማሳለፍ ልማድ አላቸው። በገጠሩ የጓቲማላ አካባቢ የሚገኙና በዝቅተኛ የኑሮ ደረጃ የሚኖሩ ሰዎች ዓመቱን በሙሉ ለገና በዓል የሚያስፈልጉ ምግብና መጠጦችን እንዲሁም ሌሎች ማስጌጫዎችን ለመግዛት ሲቆጥቡ ይከርማሉ። ዋናው የበዓሉ ምግብ ለመብል የሚቀርበው በበዓሉ ዋዜማ ምሽት ሲሆን በዚህም ወቅት ጣፋጮች፣ የዶሮና የሌሎች እንስሳት ተዋጽኦ ምግቦች ለመብልነት ይቀርባሉ። አምስተኛ፣ ህንድ። የኢየሱስ ክርስቶስ የልደት በዓል በህንድ የማላካራ ኦርቶዶክስ ቤተክርስቲያን አማንያን ዘንድ በሀገራችን ኢትዮጵያ የጌታ ልደት በዓል አከባበር ስነስርዓት ጋር ተመሳሳይ ሊባል በሚችል የአምልኮ ስርዓት ተከብሮ ይውላል። በሀገራችንም ሆነ በሌሎች ሀገራት በቤተ መቅደስ ውስጥ ከሚፈጸሙ አገልግሎቶች ውጪ ደመራን መደመርም በቤተ ክርስቲያኗ የተለመደ ነው።
የቤተ ክርስቲያኗ መምህራን ይህን ሃይማኖታዊ ስርዓት በተመለከተ ከኢየሱስ ክርስቶስ የልደት በዓል አገልግሎቶች አንዱ የሆነውን ደመራን የመደመር ስርዓት ከሶሪያ ኦርቶዶክስ ቤተ ክርስቲያን የተወረሰ ትውፊት መሆኑንና ደመራው በሚለኮስበት ቦታ ምዕመኑ ከበው በመቆም በዚያው በካህናት የተመራ የሉቃስ ወንጌል ንባብ እንደሚያከናውኑ ያስረዳሉ። ደመራውን ከበው በዓሉን የሚያከብሩት ምዕመናን በእጃቸው ዕጣን የሚይዙ ሲሆን በመቀጠልም በሃይማኖቱ መሪዎች በሚታዘዙበት ጊዜ ዕጣኑን ወደ ደመራው እሳት ይጨምሩታል። የዕጣኑ መልካም መዓዛ የምሕረት፣ የቅድስናና የንጽህና ምሳሌ ተደርጎ የሚወሰድ ሲሆን እሳቱ ነዶ ካለቀ በኋላም ምዕመናን አመዱን አፍሰው በመውሰድ በውሃ በመበጥበጥ ቤት ውስጥ ታሞላልሰው ይሰጡታል። ይህም ለስጋዊም ሆነ ለመንፈሳዊ ፈውስ የሚጠቅም እንደሆነም የእምነቱ ተከታዮች ዘንድ ይታመናል። በሌላ በኩል ደግሞ የደመራው እሳት በብርሃኑ የክርስቶስን ብርሃንነት የሚመስል መሆኑንና በማቃጠል ባህሪው ደግሞ የኢየሱስ ክርስቶስ ፈራጅነትን ያሳያል በማለት የሃይማኖቱ መምህራን ያስተምራሉ። ህንዳውያን በቤተ ክርስቲያን ውስጥ የሚፈጽሙት መንፈሳዊ ስርዓት ከተጠናቀቀ በኋላ የልደትን በዓል በመኖሪያ ቤታቸውና በሬስቶራንቶች እንዲሁም በካፌዎች ውስጥ በመዝናናት ያከብራሉ። በእነዚህ የመዝናኛ ስፍራዎች ከወዳጅ ዘመዶቻቸው ጋር በመሰባሰብ የተለያዩ ጣፋጭ ምግቦችንና እጅጉን ቅመማ ቅመም የበዛባቸውን ባህላዊ ምግቦች ይቋደሳሉ። የሀገሪቱ የሰሜኑ ክፍል ነዋሪዎች ደግሞ ለበዓሉ በደማቅ አበባዎች መኖሪያ ቤታቸውን በማሸብረቅ ያከብራሉ። ስድስተኛ፣ ሩሲያ። የጎርጎሲያውያኑን የዘመን ቀመር የሚከተሉ አብዛኛዎቹ ሀገራት የጌታን ልደት መታሰቢያ በዓል ካከበሩ 12 ቀናት በኋላ ኢትዮጵያውያን በዓሉን በምናከብርበት በታህሳስ 29 ቀን ሩሲያውያንም የገና በዓልን ያከብራሉ። የሩሲያ ኦርቶዶክስ ቤተ ክርስቲያን ተከታዮች የኢየሱስ ክርስቶስን የልደት በዓል የሚያከብሩበትን የገና በዓልን ዋዜማ በአብያተ ክርስቲያናት በመገኘት በጾምና በጸሎት እንዲሁም በመሰል ሃይማኖታዊ ስርዓቶች ያሳልፉታል። በዚህም ሃይማኖታዊ ስነ ስርዓት ላይ የሀገሪቱ ፕሬዝዳንት ቭላዲሚር ፑቲንም ይገኛሉ። ሩሲያውያን ከዚህ ሃይማኖታዊ ስርዓት ባለፈ በመኖሪያ ቤታቸው ከወዳጅ ዘመዶቻቸው ጋር በመሰባሰብ የተለያዩ ባህላዊ ምግብና መጠጦችን አብረው በመቋደስ በዓሉን በደስታ ያሳልፋሉ። በዓሉ መከበር በጀመረበት በሁለተኛው ቀን በታህሳስ 26 ቀን የጀርመናውያን ባህላዊ ምግብ የሆነው ከዳክዬ ስጋና ከድንች ተጠብሶ የሚዘጋጀው ባህላዊ ማዕድ ሌላው የበዓሉ ድምቀት ሆኖ ብቅ ይላል። በተጨማሪም ጀርመናውያን በዚህ ቀን የሞቱ ቤተሰቦቻቸውን ወደ መካነ መቃብር በመሄድና አበባ በማኖር ያስታውሳሉ። ስምንተኛ፣ ግብጽ። በግብጽ የሚኖሩ የክርስትና እምነት ተከታዮች ከጠቅላላው የሀገሪቱ ነዋሪ 15% ድርሻ እንደሚይዙ ይነገራል። ከ15% ከሚሆነው የግብጽ ክርስቲያን ማህበረሰብ መካከል ደግሞ ሰፊውን ድርሻ የሚይዙት የኮፕቲክ ኦርቶዶክስ ቤተክርስቲያን አማንያን ናቸው። የኢየሱስ ክርስቶስ ልደት በዓል በኮፕቲክ ኦርቶዶክስ ቤተክርስቲያን ምዕመናን ዘንድ በድምቀት ከሚከበሩ አበይት በዓላት መካከል ዋነኛው ነው። በግብፃውያኑ አጠራር መሰረት ይህ የገና በዓል የሚውልበት የታህሳስ ወር ኪያክ ተብሎ የሚጠራ ሲሆን የክርስቶስን የልደት መታሰቢያ በዓልን ለማክበር የኮፕቲክ ቤተክርስቲያን አማንያን የነቢያትን ጾምን ለ43 ቀናት በጾምና ጸሎት እንዲሁም በመንፈሳዊ ተግባራት ያሳልፉታል። በዚህ የነቢያት ጾምም የቤተ ክርስቲያኒቱ ተከታዮች እስከ በዓሉ ድረስ ዘውትር ቅዳሜ ማታ በቤተ ክርስቲያን በመገኘት ልዩ መዝሙሮችን የመዘመር ስነስርዓት ይፈጽማሉ። የጾሙና የጸሎቱ ስነ ስርዓቱ እንዲህ ባለ ሁኔታ ከተጠናቀቀ በኋላ በበዓሉ ዋዜማ በታህሳስ 28 ማታ ምዕመናኑ በየአብያተ ክርስቲያናቱ ይሰበሰባሉ። በቤተ መቅደስም የሚፈጸመው የዋዜማ ሃይማኖታዊ ስነ ስርዓት ከምሽቱ 4 ሰዓት ተኩል ተጀምሮ እስከ ሌሊቱ 10 ሰዓት ይዘልቃል። እንዲህ ባለ ሁኔታ የቤተ መቅደሱ ስነ ስርዓት ከተፈጸመ በኋላ የእምነቱ ተከታዮች ወደ መኖሪያ ቤታቸው በመሄድ ትልቁ የልደት ገበታ ብለው በሚጠሩት የበዓል ገበታ ከወዳጅ ዘመዶቻቸው ጋር በመሰባሰብ ጾማቸውን ይፈታሉ። በግብፃውያን ዘንድ ታህሳስ 29 የገና ዕለት ተብሎ የሚታወቅ ሲሆን በዚህ ዕለት የበዓሉ አክባሪዎች በየቤታቸው በመጠያየቅ በዓሉን በጋራ ያከብራሉ። ብዙ ጊዜ ከአንዱ ቤት ወደ ሌላው ሲሄዱም ካክ የተባለውን ልዩ ጣፋጭ ብስኩት በስጦታነት ይወስዳሉ። በዓሉ በሚከበርበት ወቅት ብዙ የገበያ እንቅስቃሴም ይኖራል። መንገዶች በዓሉን በሚገልጹ ጌጣጌጦችም ያሸበርቃሉ። የግብፅ ሕፃናት ባባ ኖኤል የሚሉት የገና አባት በበዓሉ ዕለት ስጦታ እንዲሰጣቸውም ይናፍቃሉ። ከጣፋጭ ብስኩቶችም ለባባ ኖኤል ብለው ያስቀምጣሉ።
ዙሪያ ያሉ አንዳንድ ሀገራት የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓልን እንዲህ ባለ ሁኔታ ያከብራሉ። የጌታ ኢየሱስ ክርስቶስ ልደት መታሰቢያ በዓል በአንዳንዶች ዘንድ የበዓሉን መንፈሳዊ ትርጉም በመገንዘብ የሚከበር ታላቅ በዓል ሲሆን፣ በሌላ በኩል ግን ብዙዎች የበዓሉን መንፈሳዊ ትርጉም ባለማወቅና በመዘንጋት በፈንጠዝያና በፌሽታ ሲያከብሩ ይታያል። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ከቁጥር 10 እስከ 14 ድረስ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ አሉ እንደሚል ይህ በዓል ስለተደረገልን ነገር እግዚአብሔርን የምናመሰግንበት ከሰዎችም ጋር ይህንን ታላቅ የምስራች የምንካፈልበት ታላቅ በዓል ነው።